بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችንና ክፍላችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله፣ ያው ስምንተኛ ንዑስ ርዕስ ላይ ነው። من كتاب الصلاة፣ ከዚህ ኪታብ አበይት ርዕሶች ሁለተኛው ርዕስ ውስጥ ካሉት ንዑስ ርዕሶች ስምንተኛው ላይ ነው ያለነው። باب سجود السهو وغيره ተሰኘው። እንግዲህ የዛሬው መነሻ ሐዲሳችን የሚሆነው ሐዲሱ ዕምራን ብን ሑሰይንን رضي الله تعالى عنهما የእሳቸው ሐዲስ ነው የሚሆነው። ምንድን ነው የሚሉት? أن النبي صلى الله عليه وسلم صلى بهم فسها فسجد سجدتين ثم تشهد ثم سلم، رواه أبو داود والترمذي وحسنه والحاكم وصححه ነው የሚሉት። ዕምራን ብኑ ሑሰይን رضي الله عنهما ለብዙ ጊዜ በዚህ ኪታብ ላይ እስካሁን ድረስ እንኳ ተንስተዋል መጥተዋልና ብዙ ነገሮችን አበርክተውልናል። እና ምን ይላሉ ነቢዩ عليه الصلاة والسلام? صلى بهم أي بأصحابه፣ ከሶሃቦቹ ጋር ሶላት፣ ሶሃቦቹን ሶላት አሰገዱና ወይም ከሳቸው ጋር ሶላት ሲሰግዱ فسها ረሱ። እርሳናው ምንድን ነው እንዲያትሉኝ እንተርጉመውና ሁላችንም ይጥናን። ምናልባት እዚህ ላይ ባይጠቀስ እንኳ ከሌሎች በሱነኖችና በሶሒሁ ሙስሊም ላይ ከዚሁ ሶሓቢይ ከዕምራን ብን ሁሰይን የተወራ ሐዲስ ስላለ እሱን አገጣጥመን የምናየው ይሆናል። እዚህ ግን ያለውን ቃል በቃል መተርጎም ስለሚገባ صلى بهم فسها ረሱ፣ ረሱና በመርሳታቸው ምክንያት ወይም በመርሳታቸው ሶላታቸው ውስጥ የተገኘውን እርሳናው እንግዲህ በጭማሬ ወይም እንደ አሳለፍ ነው እነ ሰይዱና አቡ ሁረይራ እንዲያወሩት፣ የመጀመሪያውና አብዱላህ ብኑ ቡሐይና እንዲያወሩት በነቅስም ይሁን አልታወቀም። فسها አሉ ረሱ። ከዚያም فسجد سجدتين ሁለት ያንን የተገኘውን ችግር ማስተካከያ ሱጁዶች ወረዱ። እስከዚህ ድረስ ያለፈውን አይነት ነው። እርሳናውን እንኳ ምንም ባናውቀው በማጉደልም ይሁን በመጨመር ባናውቀውም ሱጁድ ወረዱ ነው። ማስተካከያ ጎደሎውን መሙሊያ ደግሞ ሞልቶ የተረፈውንና ጨምሮ የመጣውን ማስተካከያ ወደዛ ወደ ነበረበት መመለሻው ሁለት ስጁድ ስለነበረ فسجد سجدتين ይላል። ثم تشهد ثم سلم። እንግዲህ ሐዲስ የሚለው ያለው ጭማሬ ከዚህ ሐዲስ የምንረዳውም እነዚህ ከዚህ በኋላ ያሉትን ነው። ከዚያም ምን አደረጉ? ثم تشهد ተሸሁድ ያደረጉ ለስጁድ ሰህው ማለት ነው። ثم سلم ከዚያም አሰላመቱ ነው። እንግዲህ قد اختلف أهل الحديث في التشهد في سجدتي السهو፣ أهل العلم ልዩነት አላቸው ለስጁድ ሰህው ተሸሁድ ያለው የለውም በሚል። ባይሆን إذا سجدهما بعد السلام من الصلاة ከሶላት ከወጣ በኋላ፣ ከሶላት መውጫው ሰላምታ ነው ብለናል ባሳለፍነው ክፍል ውስጥ ማለት ነው። መጨረሻ አካባቢ ላይ እንግዲህ በሁለቱ ስጁዶች እንትን በሰላምታ ከሶላት ከወጣ በኋላ ሁለቱን ስጁዶች ካደረገ ማለትም بعد السلام ከሆነ ስጁድ ሰህው የወረደው ይላሉ ዑለማዎቻችን። ለዛ ለስጁድ ሰህው ተሸሁድ ያምጣለት፣ ሰላምታም እንደዛው፣ ሰላምታም ለሱ ደግሞ ለስጁድ ሰህው አለው የለውም በሚል ተለያይተዋል። أما قبل بعد السلام ካደረገው እንትን قبل السلام ካደረገውማ ስጁድ ሰህውን እዛ ላይ ጅምሁሮቹ أنه لا يعيد التشهد ተሸሁድ መድገም የለበትም ነው የሚሉት አብዛኛዎቹ ዑለማዎች። እክትላፋቸው በምን ላይ ነው? ስጁድ ሰህውን بعد سلامه ሰውየው ከሶላት ከወጣ በሰላምታ ከወጣ በኋላ ስጁድ ሰህውን ወርዶት ከሆነ ለዚያ ለስጁድ ሰህው ተሸሁድ ያለው ሰላምታ አለው በሚል ተለያይተዋል። قبل السلام ማ ስጁድ ሰህውን ካደረገው አበቃ፣ ሰላምታም ተሸሁድም የሚባል በዛው በሶላቱ ይጠናቀቃል እና መድገም አያስፈልገውም የሚል ኺላፍ አላቸው። ይህንን ካወቅን በኋላ እንግዲህ ቅድም እንደሰማችሁት ሐዲሱ صلى بهم فسها فسجد سجدتين ثم تشهد ثم سلم። ከዚህ ሐዲስ ባጭሩ የምንረዳውን እንያዝና ምንድን ነው የምንረዳው? ለስጁድ ሰህው ተሸሁድም ሰላምታም አለ የሚለውን እንረዳለን ከዚህ ሐዲስ። ግን በጣም የሚገርመው فسها ሰህዋቸው ምን እንደሆነ በጣም ያደናገረ ነው። ዚያዳ ይሁን ነቅሱ ብያችኋለሁ። فقد ثبت في حديث عمران عند مسلم التسليم في سجدتي السهو፣ ሙስሊም ዘንድ ለሱጁድ ሰህው ሰላምታ አድርገውለታል የሚል ሰብቷል። من حديث عمران بن حصين ففيه ሐዲሱ ትንሽ ሰፋ ስለሚል ነው አጠራርጌው ነው። እና فصلى ركعة ثم سلم ثم سجد سجدتين ثم سلم በሚል ነው ለፍዙ ራሱ ማለት ነው። ምን የሚል ነው ሶሒህ ሙስሊም ላይ ያለው? ረሱል ዓለይሂ ሰላቱ ወሰላም ሶሃቦችን ሶላት ሲያሰግዱ ነው የሚለው ትርጉሙ። ከዚያ فسها ረሱ፣ የረሱትም ሶስት ረክዓ አድርገው ነበረ የሰገዱት። ሶላቷም ሶላት አልዓስር እንዲሆነች ሱነኖቹ ላይ ተገልጿል። እሱንም ጠቁማችኋለሁኝ። ምንድን ነው ምን ይላል ታዲያ እዛ ሐዲስ ላይ? ففيه فصلى ركعة እንደረሱ ማለት በሶስት ረክዓ ነው ያሰላመቱ ሶላት አልዓስርን። فلله الحمد والشكر። በጣም ያስደስታል ወንድሞች እህቶች፣ ይሄ ጉዳይ እንኳን አስረሳቸው ማለት ሳይሆን ሞዴላችን እሳቸው ስለሆኑ እነዚህ ነገሮች ሳይከሰቱ እኛ እንደዚህ በተለያየ ሀሳብ በተዋጥንበት ሰዓት የተለያየ አይነት እርሳና የታጀበ ሶላት ስንሰግድ እንዲያው ይሄ ባይሆን ምን ይበቃን ነበር። ኢማሞች ሁልጊዜ እንደቀያየርን ነበር። የእኛ ማህበረሰብ አንዲት ነገር እንትን ካለ ለራሱ እንትን ይላል እንጂ እንዴት ወየት እየሄደ ነው? ታሰገደ ትክክለኛ ሶላት አያሰግደንም እንዴ? ሶላት ውስጥ ሆኖ ወየት እየሄደ ነው? እኛ እንኳ ንግዱ ምኑ የሚለው በጣም ብዙ ስለነበረ ረሱላችን ግን ዓለይሂ ሰላቱ ወሰላም እኛ እንኳ በምንዋኝበት ሀሳብ ውስጥ ባይዋኙም ሐሻ ወከላ ዞሮ ዞሮ ይሄ ነገሮች እኒህ ነገሮች ተከስተውልናል። የመጀመሪያው እንግዲህ ልብ ብላችሁት ከሆነ ተሸሁድ አልአወል ሳይቀሩ ቆመው ነበር። በዛ ተጠግኗል በስጁድ ሰህው። ዙሁርንም ዓስርንም ደግሞ ሁለት ሁለት ረክዓ ላይ አሰላምተው ሞልቻለሁ ብለው ሌላ ደግሞ ሶላተል ዓስርን በሶስት ረክዓ አሰላምተዋል። ይሄ አያስደስትም? ሞዴላችን እንደዚህ አድርገው ያደረጉትን ማድረግ ብቻ ነው ያለብን። ኢማሞች ላይ እንደዚህ ያሉ ነገሮች ቢከሰቱ አይደለም ጥላቻ ምንም ነገር ልናቅማማ አይገባም። እንዲያውም ከተቻለ ወደፊት እንደሚመጣልን ማስታወስ ነው ያለብን። ስብሓንላህ በማለት እሳቸውስ ለውጥ በሚደረግበት ሰዓት ስለነበረ ተቀይሮ እንዲሁ እያሉ ዝም ብለዋቸዋል ሶሓቦች። ያንንም ጊዜ ምን እንዲያሏቸው ኢንሻአላህ ሳንርቅ አሁን በቅርብ የምናገኘው መልእክት አለን፣ እሱን እናየዋለን። እና እዚህ ላይ በሶስት ረክዓ አሰላመቱ ተነገራቸው። የሚገርመው እዚህ ላይ የነገራቸውም ያው ዘልየደይን ብለው የሚጠሩት ሰውዬ ነው። የሚገርም ነገር ነው። እዚህም ዓስር ሶላት ላይ ሶስት ረክዓ ባሰላመቱበት ጊዜ ሱነኖቹ ላይ ያለውንም ስለምጠቅስላችሁ ከዚያ ምንድን የሚል ነው ያለው? فصلى ركعة فسها فسجد سجدتين ሲል እዚህ መካከል የሆነው ምን እንደሆነ አናውቅም ነበር። በሌላ ሪዋያ ነው ያገኘነው ይህንን فسها فصلى ركعة ችግሩም በሶስት ማሰላመት ስለነበረ እርሳ ነው የረሱት ማለት ነው። ثم سلم ሶላተውን ጨረሱት ማለት ነው። ረክዓቸውን አንድ ረክዓ መጡ፣ በሶስት ስለነበር ያሰላመቱት በሰላምታ ዘጉ። ከዚያ ثم سجد سجدتين للسهو ማለት ነው። ከዚያ ሁለት ስጁድ ያደረጉ ثم سلم። ባይሆን እዚህኛው ሪዋያ ላይ في رواية مسلم ተሸሁድ የሚባለው የለም እንጂ ሰላምታ ለስጁድ ሰህው እንዳለ ነው አሁን የሚጠቁመን። በቅድሙ ግን እና አቡ ዳውድና ትርሚዚ በዘገቡት ሐዲስ ተሸሁድም እንዳለ ነው ለስጁድ ሰህው። አንዴ የቀርተና የሶላቱን ስጁድ ሰህው በምናደርግበት ጊዜ ከሰላምታ በኋላ ተሸሁድ ስጁድ ሰህው እንደጨረስ ተሸሁድ እንቀራለን። ደግሞ መውጫም ተስጁድ ሰህው ማለት ነው ሰላምታ እንዳለ ማንም ሊቃወመው አይገባም። እሳቸው ያደረጉት ስለሆነ በማንም መስመር ይምጣ በተጣራ መስመር ከመጣልን على الرأس والعين መቀበል ብቻ ነው ያለብን። ምናልባት ልምዱ የለንም፣ ይሄ ሌላ የእኛ እንትን ነው። ዞሮ ዞሮ አሁን ይህን ስናዳምጥ ወይም ስንሰማው ምንም ግር ሊለን አይገባም። እንደዚህም እንዲያለ ማወቅና መረዳት ነው ያለብን። እና وفي السنن أيضا من حديث عمران بن حصين ምን የሚል አለ? سلم رسول الله صلى الله عليه وسلم في ثلاث ركعات من العصر በግልጽ ማለት ነው አለ ብያችኋለሁ። ሱነኖቹ ላይ ምን ይላሉ? ሶላት አልዓስር በሶስት ረክዓ ረሱሉ ዓለይሂ ሰላቱ ወሰላም አሰላመቱና ثم دخل أي في بيته رسول الله صلى الله عليه وسلم ቤታቸውም ሄደው እንደገቡ ነው። በዚህ ሐዲስ የሚገርም ነው። ያው ብዙ ባይርቅም ቤታቸውና መስጂዳቸው ቤት ገቡ። فقام إليه رجل يدعوه ወይም يسميه ذا اليدين የሚሉት ቤት ተከትሏቸው ገብቶ ሲያስታውሳቸው መጥተው فصلى تلك الركعة ያችን አንዲት ረክዓ ሞልተው ምንድን አድርገዋል? ሱጁድ ሰህው እንትን አሰላመቱ። ከአንድ ረክዓ በኋላ በቅድሙ በሙስሊም ዘገባ እንዲያስታወስኳቸው አሰላምተው ከዛ ሱጁድ ሰህው ሁለት ሱጁድ አድርገው እንደገና ተሸሁድ ቀርተው በዛ በአቡ ዳውድና በቲርሚዚ ዘገባ ማለት ነው። ሁሉንም እንትን ለማየት ከፈለግ ይህን ስለሆነ የሚያስረዳ የሁሉም ሐዲሶች ስብስቡ ይህን ነው የሚያስረዳንና ከዚያም ሰላም ታደረጉ ለስጁድ ሰህው። ይህን ነገር እዚህ ኪታብ ላይ የሌለውን አምጥቼ ለማገናኘትና ሐዲሱን እንትን ለማለት የፈለግኩት ዝም ብለን እንዲቀላል እንዲያናየው ነው። ተርጉሜ ብሄድ የሚጠይቀኝ የለም። አሁን እዚህ ላይ ምን ማለት ነው የሚለኝ የለም። ግን ግርታ ወይም እንትን ብዥታ ይፈጥራል። ፈሰሃ ፈሰጀደ ሰጅደተይን ثم ተሻሃደ ثم ሰለም። ከዚህ ሐዲስ የምንረዳው ተሸሁድና ሰላምታ ስጁድ ሰሁ ላይ እንዳለ ነው ብዬ ብሄድ የረሱት ምን አይነት እርሳና እንደሆነ ሌሎቹ ላይ ያሉትን ከዚሁ ከሶሐቢ ከዕምራን ብኑ ሁሰይን የተወራ ስለሆነ እርሳናቸው በዚህ አይነት መልኩ ነበር ነው። ሶስት ረክዓ ሰግደው ረክዓቸውን አምጥተው አሰላምተው ከዛ ስጁድ ሰሁን ሁለት ስጁድ አድርገው ተሸሁድ ቀርተው እንዲያሰላመቱ ለስጁድ ሰሁ ይሄ አንዱ ክስተታቸው ነው። ፈሊላሂ አልሐምዱ ወሹክር ትልቅ የአላህ ውለታ ነው። ይሄ ከሳቸው ከሞዴላችን እንዲገኝልን ያደረገው ለዚች ኡማ ረሕማ ነው እና ሞዴላችን ይህም አይነት ክስተት ተከስቷል ነው ከሳቸው የምንለው በዚህ ላይ። وعن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا شك أحدكم في صلاته فلم يدري كم صلى ثلاثا أم أربعة فليطرح الشك وليبني على ما استيقن ثم يسجد سجدتين قبل أن يسلم فإن كان صلى خمسا شفعنا له صلاته وإن كان صلى تماما كانت ترغيما للشيطان رواه مسلم. አቡ ሰዒድን አልኹድሪ ረዲየላሁ ተዓላ ዐንሁ ታላቁና ዝነኛው ሶሓቢ ምንድን ነው የሚሉት? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ሸከ አሐዱኩም ፊ ሶላቲህ አንደኛችሁ ማንም ይሁን ማን በሶላቱ የተጠራጠረ ጊዜ ማለትም ፈለም የድሪ ከም ሶላ ምን ያክል እንደሰገደ ተጠራጥሮ በማያውቅበት ጊዜ ወይም የተጠራጠረ ጊዜ አሰላሰን አም አርባዓ ከም ሶላ ማለት ይሄ መቼም በአራት ረክዓ ጊዜ ሊሆን ይችላል። እንደ ምሳሌ ነው፣ መሰለን እንደ ማለት ያክል ነው እንጂ ሶስት ረክዓ በሚሰግድበት ጊዜ ሁለተኛ ነው ሶስተኛ፣ እንደ ሱብሕ ደግሞ ሁለት ረክዓ በሚሰግድበት ጊዜ አንደኛ ነው ሁለተኛ ሊሆን ይችላል። ይሄ ሶስተኛ ነው አራተኛ ነው ብቻ ብሎ በሚጠራጠርበት ጊዜ ነው ብለን መውሰድ አንችልም። እንደ ምሳሌ ስለሆነ የጠቀሱት እንግዲህ እንዴት ነው አሉ የተጠራጠረው በሚጠራጠርበት ጊዜ ያሉ ሶስተኛ ነው አራተኛ ብሎ ምን ያክል እንደሰገደ ሳያውቅ በሚጠራጠርበት ጊዜ ፈለጥረሕ ሸከ ወልየብኒ ዐላ መስተይቀነ ጥርጣሬውን ማለትም ዛኢዱን ጭማሬውን ይጣልና እርግጠኛ በሆነበት ላይ ይካብ፣ በዚያ ተንስቶ ጭማሬውን ያምጣ። እዚህ ባለው እንደ ምሳሌ በጠቀሱልን ምሳሌ ሶስተኛ ነው አራተኛ ብሎ ከተጠራጠረ ምንድን ያደርጋል? አራተኛ የሚለውን ይጣል ማለት ነው። ፈሊጥረሕ ሸክ ማለት ሶስተኛ ነው አራተኛ፣ ሶስተኛ በመሆኑ መቼም ሶስተኛ ያው ተሰግዷል ነው። ግን አሁን ወደ ጭማሬ ሊሄድ ስል ይሄ ነገር ሶስተኛ ነው አራተኛ ካለ ያንን ሸኩን ይጣልና وليبن على ما استيقن በዝቅተኛው ቁጥር ላይ ይካብ፣ በዛ ጨምሮ አራተኛ ያምጣ ማለት ነው። ይሄ በአራት ረክዓ እዚህ በተጠቀሰው ምሳሌ ነው። ሶስተኛ ነው ሁለተኛ ካለ እንደ መግሪብ ሶላት ሁለተኛ ነው የሚለውን ይዞ ሶስተኛ የሚለውን ይጥልና በዛ በሁለተኛው ላይ የመጨረሻዋን ረክዓ ሶስተኛዋን ያምጣ ነው። ሱብሒም ሁለተኛ ነው አንደኛ ካለ ሁለተኛ የሚለውን ሸኩን ጥሎ አንድ ነው ብሎ አንዷን ረክዓ ያምጣ ማለት ነው ባጭሩ። እና ثم يسجد سجدتين قبل أن يسلم ከዚያም ሁለት ስጁዶችን ስጁድ ሰህው ማለት ነው። እዚህ በመርሳቱ ምክንያት ወይም በዚህ በሸኩ ምክንያት ሶላቱ ውስጥ የመጣውን ጎደሎ ማስተካከያ ሁለት ስጁዶችን ይውረድ። መቼ ወይም ወይት ነው የሚወርደው? قبل أن يسلم ከማሰላመቱ ከሶላቱ ከመውጣቱ በፊት። ልብ በሉ፣ አሳለፍነው ላይ ከሶላታቸው ወጥተው ከሰላምታ በኋላ ምን በሰገዱበት ጊዜ ሶስት ረክዓ ሰግደው ባሰላመቱበት ጊዜ ከዛ በፊት ያሉት ሁሉ ከሰላምታ በፊት ነው ስጁድ ሰሁ። ተሸሁድ አወልም በረሱበት ጊዜ እንደዚሁ በሁለት ረክዓም ዙሁርም ዓስርም ላይ ባሰላመቱበት ጊዜ ቀብለ ሰላም ነው ስጁድ ሰሁ። እና የዚህ ደግሞ የቅድሙ የሆነ እንደሆነ በሶስት ረክዓ አስር ላይ ባሰላመቱበት ጊዜ እኔ ከሌላ በጨመርኩላችሁ ከሱነኖቹ አምጥቼ ባስታወስኳችሁ ከሰላምታ በኋላ ከሶላታቸው በሰላምታ ወጥተው ከሰላምታ በኋላ ነው ስጁድ ሰህው የተወረደው። እዚህ ላይም እንደዚሁ በቃላቸው ቀብለ አን ዩሰሊም ነው የሚሉት። እንዲህ አይነት ችግር ከመጣበት ጭማሬ አለ የለም ብሎ ካለ ጭማሬ የሚለውን ጥርጣሬውን ይጣልና ዝቅተኛውን ይዞ በዛ የሚጨመረውን ጨምሮ አንድ ረክዓ ካመጣ በኋላ ሁለት ስጁዶችን ከማሰላመቱ በፊት ይውረድ እያሉ ቦታ እየመረጡ ነው አሁን እዚህ ላይ ማለት በዚህ ሐዲሳቸው። እና በዚህ አይነት መልኩ ስጁድ ሰሁን ይውረር ነው። ይሄ ስጁድ ሰሁ ጥቅሙንም ሳይቀር ነው በዚህ ሐዲሳቸው የገለጹልን። ሌላ ቦታ ላይ አልተጠቀሰም ነበር። ምን አሉ? فإن كان صلى خمسا شفعنا له صلاته። ምናልባች አሉ ሐቂቃ ዋቂዑ አላህ ዘንድ ያለውና ተጨባጩ ጭማሬ ከሆነ ሶስተኛ ነው ብሎ አራተኛ ያምጣ ስንል ምናልባት ቅድም አራቱ ተሰግዶ ከሆነ አሁን ሶስተኛ ነው ብሎ አራተኛ ያመጣው ጋር አምስት ከሆነም ሸፈዕና ለሁ ሶላተ ሶላቱን ጥንድ ያደረጉለታ ማለት ከአራት ከአምስት ወደ አራት እዚህ ባለው ምሳሌ ነው ብያችኋለሁኝ። እዚህ ባለው ምሳሌ ብቻ ስለሆነ የነገሩን። አለበለዚያ እንደ መግሪብ ከሆነ ደግሞ ፈኢን ካነ ሶላ አርባዓን ነው አራት ሊሆን ስለሚችል መግሪብ ሶስት ናትና ያንን አራተኛውን ታስወግድና ወደዛ ወደ አስሉ ሶላት ትመልስለታለች። የሱብሕም ሶስት ነበር የሚሆነው ተጨማሪው ጋር ማለት ነው። ወደ ሁለት ትመልስለታለች ነው። በዚህ ባለው ምሳሌ ብቻ ነው ያስረዱን። ያረግለታል አሉ። ምናልባት ጭማሬ ካለው በዚህ አይነት መልኩ ይጠቅመዋል ይሄ ሁለት ስጁድ። ወኢን ካነ ሶላ ተማመን ትክክለኛ ግን ጥርጣሬህን ጣል እንደተባለው እውነትም ጥርጣሬውን ጥሎ ስለታዘዘ ሰግዶታል። ዋቂዑም ተጨባጩም ያ ከሆነ አሉ ካነት ተርጊመን ሊሸይጣን ሰይጣንን ማስቆጫና ማዋረጃ ማናደጃ ይሆናሉ እነዚህ ሁለት ስጁዶች። እሱም ማስቆጫ ይሆናል። እሱ ነበርና በተለያዩ ነገሮችን እያስታወሰ ከሶላቱ ውጭ በሌላ ሀሳብ ውስጥ እንዲዋዥቅና እንዲገባ የሚያደርገው ይህን ሁለት ስጁድ አምጥቶ ያንን የእሱን ዓላማ ሲያንኮላሽበት ሲያስተካክለው እሱም ማስቆጫ ይሆናል፣ ማናደጃ ይሆናል ነው ያሉት። ረዋሁ ሙስሊም። እንግዲህ አሁን እንደምትከታተሉት ሁለት አይነት ነው የስጁድ ሰህው እንትን ያገኘ ነው። በአሁኑ በመጀመሪያዎቹ ሁለቱ ክስተቶች ከሰላምታ በፊት ዕምራን ብን ሁሰይን ባስተላለፉልን ከሰላምታ በኋላ፣ እዚህ ደግሞ ከሰላምታ በፊት ከሶላቱ ከመውጣቱ በፊት ሁለት ስጁዶችን የሰህውን ይውረድ ነው ያሉት። ከዚህ የተለየ ደግሞ ኢንሻአላህ ወደፊት የምናየው ይሆናል። በጣም በዚህ ባብ እንደ ቀላል እንዲያታውት የዚች ኡማ ሶላት አሰጋገድ ከማጥፋቱና ከማበላሸቱም በተጨማሪ ሱጁድ ሰህው የሚባለውን ነገር ቦታውን እንኳ የማያውቅ፣ እንዴት እንደሚደረግ የማያውቅ ማህበረሰብ ነው ያለን። የሚያሳዝን ነው። ዑለማዎች፣ ይሄ በዓለም ላይ ያሉ ዑለማዎች በኪታቦቻቸውም የጻፉት ዑለማዎቻችን በጣም እያዘኑ የሚያስተላልፉት መልእክት ነው። ማህበረሰቡ ምሳሌ ቅድም መጀመሪያ አካባቢ ላይ እንዳስታወስኳችሁ ተሸሁድ አልአወል ረስቶ ሰው ሲቆም ቀጥ ብሎ እኮ ቂራአትም ሳይጀምር አይቀርም ኢማሙ፣ እንመልሳለን እንዲያው አይገትቱት ሆኖባቸው እንጂ ለመመለስ የሚታክል እኮ ማህበረሰብ ነው ያለው። ይሄ ሁሉ ሱጁድ ሰሁ ቦታው መቼ ለምን እንደሆነ የሚወረዱ ባለማወቅ ነው። እና ይሄ ባብ በጣም ወሳኝ የሆነ ርዕስ ነው። እዛው ካለፈው ርዕስ የሚለይ አይደለም። እሱ ጋር የተያያዘ አድርገን በጣም ትኩረት ሰጥተን ልንከታተለው ይገባል ነው የምለው። እና እንዲህ አይነት ትግል እንትን አይልብንም። ምናልባች ትንሽ ሞከር አድርገነው ለመቆም ተመልሰን ከሆነ ወደፊትም የሚመጣል ሌላ ሐዲስ ስላለ፣ እንደዛ ከሆነ ደግሞ ሱጁድ ሰሁም አይወረድም። እንደዚህ እንደሳቸው አይነት ክስተት ከተከሰተ ካለምንም ጥርጥር ሱጁዱን እንወርዳለን። አለበለዚያ ደግሞ አላስፈላጊ የሆነ ሱጁድ የምናመጣም ሰዎች ስላለን ባለማወቅ ማለት ነው። እና ይሄ በጣም ትኩረት የሚሰጠው ባብና ርዕስ እንደሆነ ለማስታወስ ነው። ኢንሻአላህ ለዛሬ እዚህ ላይ እናሳርፈውና በቀጣዩ ክፍላችን አሁንም የዚህ ባብ ሐዲሶች አሉ፣ በርካታ እንትኖችን በዚሁ በሱጁደ ሰሁ ዙሪያ፣ ከዚያ ቀጥሎ ሱጁደ ቲላዋና ሱጁደ ሹክርም አብረው በዚህ ጋር ተያይዘው የሚታዩ ስለሆኑ፣ ምንም ሶላት ጋር እንኳን እንትን ባይላቸው አንዳንድ ጊዜ የሚገናኙ በሱጁደ ቲላዋ ስላለ፣ ሱጁደ ሹክር በአጠቃላይ ተሶላት ውጭ ነው የሚሰራው። ሱጁደ ቲላዋ ግን ሶላትም ውስጥ ሆነን አንዳንድ ጊዜ ስለምንጠቀመው እዚህ ሱጁደ ሰህው ጋራ በአንድ ላይ ለመናገርና ለማብራራት ፈልገው ነው። ኢንሻአላህ የቀጣይ የነገ ሰው አላህ ይበለን። እስከዚያው አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።